የምዕራባውያኑ የፊልምና የሙዚቃ ኢንዱስትሪ በጨለማው ዓለም መዘወር ከጀመረና በስራዎቻቸውም ላይ ጸረ ክርስቲያናዊና ሰይጣናዊ መልእክቶችን ማስተላለፍ ከጀመሩ ዋል አደር ብለዋል። በየፊልሞቻቸው የግብረ ሰዶማውያንን አጀንዳ የሚያራምዱ ተዋንያንን በማካተት ከኃጢአቶች የከፋውን ኃጢአት በተመልካቾቻቸው በተለይ ደግሞ በሕፃናት አእምሮ ላይ እንደ ቀላል ነገር እንዲታይ የሰሩት ስራ በርከት ያለና ቀላል የሚባል አይደለም። የሙዚቃ ኢንዱስትሪዎችም ሳይቀር በዘፈናቸው ግጥሞችና በሙዚቃ ምስሎቻቸው ላይ የአምላክንና የቅዱሳንን ክብር እያዋረዱ፣ እየቀለዱና እየተዘባበቱ ዓይኑንና ጆሮውን ከፍቶ ለሚያዳምጣቸው ሕዝብ ሰይጣናዊ መልእክትን ሲያስተላልፉ ቆይተዋል። በዚህ ቪዲዮ ከእነዚህ የጨለማው ዓለም አቀንቃኞች መካከል ትልቅ የሚባል ስምና ዝና ያላትን ዘፋኝ ማዶና በአንድ ወቅት በዘፈን አልበሟ ሽፋንና በሙዚቃ ምስሎቿ ላይ በዓለም ላይ ባሉ ክርስቲያኖች ዘንድ ትልቅ ክብር በሚሰጣት አምላክን በድንግልና በወለደች በእናታችን በቅድስት ድንግል ማርያም ላይ ባልተገባ መልኩ ባሳያችው የማዋረድና የማላገጥ እንቅስቃሴ የደረሰባትን ያልታሰበ ነገርና ብዙዎችን ያስደነገጠ መጨረሻ የምንቃኝ ይሆናል። አሜሪካዊቷ ዘፋኝ፣ የዘፈን ግጥም ደራሲና ተዋናይት የሆነችው ማዶና በብዙ አድናቂዎቿ ዘንድ የፖፕ ሙዚቃ ንግስት እንደሆነች ይነገርላታል። ዘፈን ከጀመረች ጊዜ አንስቶ በብልግና ቃላት በተሞሉና ወጣ ባሉ ይዘትን በያዙ ግጥሞቿ ትታወቃለች። በተለይም ደግሞ ከሃይማኖት ጋር በተያያዘ በየዘፈኖቿ ላይ ጣል በምታደርጋቸው የሃይማኖትና የአምላክን ክብር የሚያጣጥሉ ግጥሞች ብዙ ክርስቲያኖች እንደሚናደዱባትና እንደሚጠሏት ይናገራሉ። ይህቺ ሙዚቀኛ በክርስትና ላይ፣ በክርስቶስና በድንግል ማርያምም ጭምር ላይ እያሾፈችና እየቀለደች ከሰራቸው አሳፋሪ ስራዎች መካከል በምስሉ ላይ እንደምትመለከቱት ለሙዚቃ ሽፋን በተነሳችው በዚህ ፎቶ ላይ በዓለማት ፈጣሪ በሆነው በአምላካችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ እናት በቅድስት ድንግል ማርያም ላይ በምትመለከቱት መልኩ እያሾፈች ትታያለች። እንደምትመለከቱት ዘፋኟ ማዶና የድንግል ማርያም አይነት አለባበስን ለብሳ ልቧ ላይ የተሰኩ ሰባት ጦሮች ይታያሉ። ከዓይኖቿም የሚፈስ እንባ ይታያል። በጭንቅላቷ ላይም እንደ አክሊል የሚመስል ነገር ደፍታ ይታያል። አክሊሉ ደግሞ በእሾህ የተሞላ ነው። ለሰው የተቀደሰ ነገር ለእርሷ የረከሰ ነው። ቅዱሱን ነገር እሷ በተቻላት መጠን ባገኘችው አጋጣሚ ለማርከስና የክርስቲያኑን አእምሮ ለማወክና ለማበላሸት እንዲህ አይነት ፌዞችን ትክክል ለማስመሰል የምታደርገው ጥረት ነው። በሌላኛው ፎቶዋ ላይ ደግሞ በክርስቶስ እየተሳለቀችና እየተዘባበተች የተነሳችበትን እናገኛለን። ማዶና በዚህ ፎቶ ላይ ራሷን እንደ ክርስቶስ አድርጋ አጠገቧ ከበዋት የሚገኙ ሌሎች ሴቶችን ደግሞ ልክ እንደ ደቀ መዛሙርት አድርጋለች። ክርስቶስ በመጨረሻ ወራት ጊዜ በነበረው የእራት ሰዓት የነበረው ከ12ቱ ደቀ መዛሙርት ጋር ነው። እሷ ግን እንደምትመለከቷት እንዲህ ባለ መልኩ ሌሎች ሴቶችን እንደ ደቀ መዛሙርት በማድረግ እሷን ደግሞ እንደ ክርስቶስ ቆጥራለች። ለምን እንደዚህ እንዳደረገች ስትጠየቅ በሰጠችው መልስ ክርስቶስ በመጨረሻ ጊዜ የነበረው ከወንዶች ደቀ መዛሙርት ጋር ነበር። እኔ ደግሞ እንዲህ ባለ መልኩ ለውጨዋለሁ። ምክንያቱም ክርስቶስ የሴቶች ጠል መንፈስ ያለበትና የሴቶችን የማይወድ ስለነበር ነው በማለት ቃል በቃል ተናግራለች። እንደዚህ ማድረጓን ይበልጥ ከጾታና ከግብረ ሰዶማውያን አጀንዳ ጋር በማገናኘት ክርስቶስ ሴቶችን ይጠላ እንደነበር ለማሳየት ትሞክራለች። እንግዲህ የድፍረቷን ጥግ በሌሎች ድርጊቶች ላይም ማየት እንችላለን። በዚህ ፎቶ ላይ ደግሞ ውርጃን እያበረታታች እናገኛታለን። ቅዱሱ የእግዚአብሔር ቃል የያዘው መጽሐፍ ቅዱስ ኃጢአት ነው የሚለውን ጽንስን መግደል ለእርሷ ኃጢአት እንዳልሆነ ለማሳየት ውርጃን እያበረታታች ለማሳየት ለአንድ ዘፈኗ ሽፋን ለማድረግ የተነሳችው ፎቶ ነው። የዚህ ዘፋኝ ድፍረትና ንቀት በዚህ ብቻ አላበቃም። እስካሁን ያየነው በፎቶ ብቻ ስትሳለቅ ነበር። በአንድ ወቅት ባዘጋጀችው የዘፈን ኮንሰርት ላይ እንዲህ ባለ መልኩ ራሷን መስቀል ላይ በማድረግ፣ የእሾህ አክሊል የሚመስል ነገር በማድረግ፣ ደም የሚመስል ሜካፖችን በመቀባት በአደባባይ ሰው በተሰበሰበበት ጌታችንና መድኃኒታችን ኢየሱስ ክርስቶስ ላይ ስትሳለቅ አምሽታለች። ኮንሰርቱም ካለቀ በኋላ ብዙ ክርስቲያኖች በድርጊቷ ክፉኛ እንደተቆጡና እንደተበሳጩ ስሜታቸውን ሲገልጹ ነበር። በዚህም ዘፋኟ ከፍተኛ ተቃውሞን አስተናግዳለች። እንደ አውሮፓውያን አቆጣጠር በ1979 ሰርተው በነበረው የሙዚቃ ምስል ላይ ደግሞ አንድ ጥቁርን ሰው በኢየሱስ ክርስቶስ ገጸ ባህሪ ወክላ በምስሉ ላይ እንደምትመለከቱት ከእሱ ጋር ያልተገቡና አጸያፊ የሆኑ ድርጊቶችን ስታደርግ በግልጽ ይታያል። ይህች ሴት ይህን ሁሉ ድርጊት ከሰራች በኋላ በቅርቡ በጠና እንደታመመችና ለሕይወቷም አስጊ ደረጃ ላይ እንዳለች የተለያዩ የዜና አውታሮች ዘግበውታል። ውድ ተመልካቾቻችን፣ የዛሬው ዝግጅት ይህን ይመስል ነበር። ከወደዳችሁት subscribe፣ like፣ share ማድረጋችሁን እንዳትረሱ።